ሰላም ጤና ይስጥልን፣ እንደምን ሰንብታችኋል? የነፃ መረጃ የዩቲዩብ ቻናሌ ተከታታዮች፣ ነጻነት ነኝ። በነፃ መረጃ የዩቲዩብ ቻናሌ ላይ የተለያዩ አጫጭር ትረካዎችን፣ ስነ ልቦናዊ መረጃዎችን እያደረስኳችሁ አብረን ቆይታ እያደረግን እንገኛለን። መረጃዎቹንም ትረካዎቹንም እንደምትወዷቸው የተለያዩ የሚያበረታቱ መልእክቶችን እየላካችሁ የምታበረታቱኝ ሰዎች አላችሁ። ከልብ አድርጌ ነው የማመሰግነው። እንዲሁም የማሻሽላቸውንም ነገሮች እንዳሻሽል የምትነግሩኝ አላችሁ። እናንተንም ብርታቴ ስለሆናችሁ ብዙ ነገር እንድለውጥ ስለምታግዙኝ በጣም አድርጌ አመሰግናለሁ። ነገር ግን ከዚህ ሳምንት ጀምሮ እነዛ ትረካዎች፣ የስነ ልቦና መረጃዎች በመሀል በመሀል እንዳሉ ሆነው ለተከታታይ ሳምንታት በአንድ መረጃ መጥቻለሁ። ይህም መረጃ አንዲት ሴት ልጅ 9 ወር የእርግዝና ጊዜያቶችን ታሳልፋለች። በዚህ የእርግዝና ጊዜ ውስጥ ደግሞ የሚጠቃለሉ 40 ሳምንታት አሉ። ስለዚህ እነዚህን 40 ሳምንታት ከሳምንት አንድ ጀምረን እስከ 40ኛው ያለውን የእርግዝና ጊዜ ምን ይመስላል የሚለውን ጠቅለል ያለ መረጃ ባጭሩ የሰጠኋችሁ አብረን እንቆያለን። ዛሬ ደግሞ በመጀመሪያ የእርግዝና ሳምንት እንጀምራለን። በዚህ የእርግዝና ሳምንት ምን አይነት ጠቅለል ያሉ መረጃዎች አሉ እነግራችኋለሁ። ለቻናሌ አዲስ ከሆናችሁ ቻናሌን subscribe አድርጉልኝ። እንደዚሁም መረጃው ከተመቻችሁ ደግሞ ለሌሎች እንድታጋሩልኝ በአክብሮት ጠይቃለሁኝ። በቀጥታ ወደ መረጃው እናልፋለን። አብራችሁኝ ቆዩ። የመጀመሪያው የእርግዝና ሳምንት አንዲት ሴት የመጨረሻዋን የወር አበባ ካየችበት ቀን ጀምሮ የሚቆጠር ነው። የሕክምና ባለሙያዎች ይህንን ያደረጉበት ምክንያት ደግሞ በየትኛው ቀን በትክክለኛነት እርግዝና ተፈጥሯል የሚለውን ማወቅና መለየት ስለማይቻል ከዚህ ቀን ጀምረው አንድ ብለው የመጀመሪያው ሳምንት ተደርጎ ይህ ተጠቃሎ ይቆጠራል። ነገር ግን እርግዝና ሊፈጠር የሚችለው የወር አበባ ከመጣ በኋላ ከ11ኛው ቀን እስከ 20ኛው ቀን ባሉ ጊዜያቶች ውስጥ እርግዝና ሊፈጠር ይችላል። ይህ የሚሆነው ደግሞ እንደየሴቷ የወር አበባ የጊዜ ቆይታ ተወስኖ ነው። ስለዚህ እነዚህ ነገሮች በአጠቃላይ ተጠቃለው የመጀመሪያው ሳምንት ተደርገው ይወሰዳሉ። በእርግጠኝነት ግን የሚያስቀምጡት እነዚሁ የጤና ባለሙያዎች በዚህ ሳምንት እርግዝና እንደማይፈጠር ነው። ነገር ግን ያው የእርግዝናው እንቅስቃሴ፣ የእንቁላሉ እንቅስቃሴ ስለሚኖር የእርግዝናው የመጀመሪያ ሳምንት ውስጥ እነዚህ ነገሮች ስለሚኖሩ የመጀመሪያው ሳምንት ውስጥ የተለያዩ ምልክቶችን በማሳየት ልታልፍ ትችላለች አንዲት ሴት። እንደዚሁም ደግሞ ምንም አይነት ምልክቶችም ሳይኖራት የምታሳልፍ ሴት አለች። ምክንያቱም የወር አበባ ስሜትም ሊሆን ስለሚችል፣ የተደበላለቀ ነገር ስለሚኖረው በትክክለኛ እነዚህ ምልክቶች አጋጥሟት የምታልፈዋ ሴት ምናልባትም ጥቂት ልትሆን ትችላለች። ነገር ግን በዚህ የእርግዝና ሳምንት ውስጥ የሚኖሩ ምልክቶች ይኖራሉ። እነዚህ ምልክቶች ምን ይመስላሉ የሚለውን ስነግራችሁ ደግሞ የመጀመሪያው መጠነኛ የሆነ የደም መፍሰስ ነው። ይህ የደም መፍሰስ ከወር አበባው የተለየ መጣ ሄደት የሚል በትንሹ የሆነ ነው። ለቀናት ሊቆይ ይችላል፣ ለሰዓታት ሊቆይ ይችላል። ስለዚህ መጠነኛ የሆነ የደም መፍሰስ ሊያጋጥማት ይችላል። ሌላኛው ምልክት ደግሞ የቁርጠት ስሜት ሆድ አካባቢ መኖር ነው። ይህም ከፍተኛ የሆነ የቁርጠት ስሜት አይደለም። ምክንያቱም እንዳልኳችሁ በዚህ ሳምንት በትክክለኝነት እርግዝና ስለማይፈጠር፣ ስለዚህ መጠነኛ የሆነ የቁርጠት ስሜት ሊያጋጥማት ይችላል። እንደዚሁም የድካም ስሜት ሊኖራት ይችላል። ይህም መጠነኛ የሆነ የድካም ስሜት ነው። ጡት አካባቢም የተወሰነ ለውጥ ሊመጣ ይችላል። ማሳከክ ስሜት፣ እንደዚሁም የመወጠር አይነት ስሜት ሊኖር ይችላል። ሆድ አካባቢ ምቾት ያለመሰማት፣ ሆድ የመነፋት ስሜት ሊሰማት ይችላል። መጠነኛ የሆነ ራስ ምታትም ያጋጥማታል። እንደዚሁም ምላሷ አካባቢ ላይ ብረት ብረት የማለት ስሜት ይኖራል። ሌላኛው ደግሞ በተደጋጋሚ ሽንት የመምጣት ሁኔታ ሊኖር ይችላል። ቀላል የሆነ የሰውነት ሙቀት መጨመር ይኖራል። የስሜት መለዋወጥ፣ ማቅለሽለሽ ሊኖር ይችላል። ማስመለስ የሌለው ማቅለሽለሽ ሊያጋጥማት ይችላል። እነዚህ ስሜቶች በመጀመሪያው ሳምንት የእርግዝና ወቅት ሊያጋጥሙ የሚችሉ ናቸው። እንዳልኳችሁ አብዛኛዋ ሴት ግን ይህንን ምልክት ልብ ሳትለው ልታልፍ ትችላለች። ልብ የምትለዋም ሴት ልትኖር ትችላለች። እርግጠኛ መሆን የሚቻለው እንግዲህ ትንሽ ሳምንታትን ጠብቆ ትክክለኛ የሆነ ምርመራ በማድረግ እንዳረገዙና እንዳላረገዙ ውጤቱን መመልከት መቻል እንደሆነ የጤና ባለሙያዎች ይመክራሉ። በዚህ ሳምንት ይሄን አድርጉ ይሄን አታድርጉ ላይባል ይችላል፣ ገና ምንም የተፈጠረ ነገር ስለሌለ። ስለዚህ በቀጣይ ሳምንት፣ በሁለተኛው ሳምንት፣ ከዛ በኋላ ባሉ ሳምንታት ውስጥ ደግሞ ጠንከር ያሉ ነገሮችን እያነሳን መረጃ የማደርሳችሁ ነው የሚሆነው። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። የመጀመሪያው የእርግዝና ሳምንት ቆይታ ይህንን ነው የሚመስለው። እንደወደዳችሁ ተስፋ አደርጋለሁ መረጃውን። በቀጣይ የሁለተኛው የእርግዝና ሳምንት ምን ይመስላል በሚለው መረጃ እንገናኛለን። ለቻናሌ አዲስ ከሆናችሁ ቻናሌን subscribe አድርጉልኝ። እንዲሁም የደውል ምልክቷን የተጫናችሁ የምሰራቸው አዳዲስ ቪዲዮዎች እንዲደርሷችሁ በአክብሮት ጠይቃለሁ። መልካም ጊዜ።